ክርስትና ስነ ምግባርን ስለሚያስተምር ጥሩ ተዋጊ አያደርግህም። ብንሸከመው ነው የሚሻለን። ምክንያቱም እሱ ነው የሚሸከመን መጨረሻ ላይ። እንደዚህ እንድታስቡ እኮ ነው የተደረጋችሁት። ራሱ አላማው ራሱ እናንተን ወደዚህ ማምጣት ነው፣ አንችለውም ወደሚለው ነገር። ሴራና ደባ የለም ደግሞ ማለት የለብንም። እንደዛ ደግሞ በጣም ሞኝነት ይሆናል። ታዲያ ለምንድን ነው የምንፋጀው? ሰይጣንም ሶስት ነኝ ይላል እኮ፣ አንዳንድ ጊዜ ሲመጣበት እሱ ማይለው ነገር የለም። ኢትዮጵያ ውስጥ በእርግጥ ፀሐይ ተመልኮ ነበር ወይ? ፀሐይን እንደ አምልኮት መገለጫ ነው ወይንስ ፀሐይዋን ራሷ ማምለክ ነው የሚለው፣ የፀሐይ አምልኮ ኖሮ ሊሆን ይችላል። ምክንያቱም ክብረ ነገስት ላይ ስናየው እንደዛ የሚል ነገር አለ። አይ ድሮ ከንግስተ ሳባ በፊት። ስለዚህ እሷም ትላለች እንግዲህ ክብረ ነገስቱ ላይ የተሻለ የሚባለው ፀሐይን የሚያመልክ ነው ያለው እኛ ሀገር ላይ፣ ነገር ግን ጥበብን ማወቅ እፈልጋለሁ ብላ ፈትና ማያስኬዱ ነገሮች በውስጡ አሉት። የተወሰነ አምላክን የማወቅ ነገር እንዳላት ያስታውቃል። ለዛም ነው wrong የሆኑትን ነገሮች ታውቃለች፣ right የሆነውን ነገር ለማጽናት ነው የሄደችው ማለት ነው። ያ ነገር አለ። ቅድም እንዳልከው አባ ተስፋ ስላሴ ሞገስ የሚሉት በፀሐይ መመሰል፣ ስላሴን በፀሐይ የመመሰል ነገር አለ ነው። ከኖረ እንግዲህ አሁን አምልኮ የሚባል ነገር በስነ ፍጥረት ውስጥ ከኖረ መጀመሪያ የተመለከው እግዚአብሔር ነው አይደል? ከዛ በኋላ ነው ሰይጣን የሚመለከው። ምክንያቱም እሱ ከወደቀ በኋላ ነው የራሱን empire establish ማድረግ የቻለው እና የእግዚአብሔር የሆኑ ነገሮችን እየበረዘ ይሄዳል። እኛ በፀሐይ መስለነው ከሆነ እሱ ደግሞ እኔንም መስሉኝ ይላል ማለት ነው በቀላሉ። እና እንደዛ የተቀላቀሉ ነገሮች አሉት። ወደዚህ አሁን ወዳለው ነገር ስንመጣ ግን ከብሔር ጋር በተያያዘ ነው። ከክርስትናው ለማውጣትን ብቻ አላማ ያደረገ ፀሐይን ያምልኩ አያምልኩ እኔ ለአንባቢዎቹ ግድ ያላቸው አይመስለኝም እንዲህ አይነት ነገር ሲጽፉና ሲናገሩ። እውነቱን ለመናገር እንዲሁ ጸብ ለመዝራት እንዲመችና የክርስትና ሃይማኖት እኮ original ሃይማኖትህ አይደለም ለማለት እንዲያመች ማለት ነው። ገብቷችኋል አይደል? በሌላው ብሔር ላይ እንደተሰራው አሁን በኦሮሞ ብሔር አይ ክርስቲያን የሆንከው እኮ አማራ በጫነብህ ነው እንጂ ወይም ትግሬ በጫነብህ ነው እንጂ ወይም ከውጭ የመጡ ግብፃውያን በጫኑብህ ነው እንጂ ያንተ እውነተኛ እምነትህ ዋቄፈና ነው ሲባል፣ okay፣ አምኖ ከተቀበለ በኋላ አንድ ሰው እንደዛ መባል አለበት ወይ? አሁን እኔ እንደዛ ስባል personally አውቄ አምኜበት ኖሬበት የተቀበልኩት እምነት ስለሆነ ያንቺ አይደለም ስባል ይገርመኛል። እንዴት አወቀ የኔ ያለመሆኑን? በምን አወቀ? እሱስ ራሱ የተከተለው ያ እምነት እውነት እየኖረበት ይሁን አይሁን በምን ለክቶት ነው? በምን ማስመሪያ ለክቶት ነው? በራሱ በእምነቱ ሕግ ራሱ ስዳኘው ብዙ ጊዜ they fall short፣ በራሱ እምነት እንኳ ስዳኘው ማለት ነው። ክርስትናውን ተውት። እንደዛ በሆነ መልኩ ነው አሁንም የፀሐይ አምልኮ ምናምን የሚለው origin ን trace ለማድረግ ነው የሚጠቀሙበት። አሁን ፀሐይን አምልኮ አይደለም የሚሏቸው። ከዚህ ነበር የመጣኸው ከተባለ በኋላ አምልክ ለማለት ይቀላል አይደል? ማዘጋጃ ነው። እኔ ሳየው ማዘጋጃ ነው። ነገ ከነገ ወዲያ ወደዛ ይመጣል ማለት ነው። እንግዲህ ለዛ ነው ቅድም ወደፊት የሚጠብቀንም ያ ሳይሆን አይቀርም። ምክንያቱም አሁን እየተባለ ያለው ክርስትና መጤ ነው፣ የእስራኤል ሃይማኖት መጤ ነው፣ ታቦተ ጽዮን መጤ ናት። እንዴ ትምጣ እንኳን መጣች እና ያንተ እምነት ጨረቃና ፀሐይ ነበረ የሚለውን ነገር እንደዚህ አይነት ነገር እንደውም እስከምን ደረጃም ድረስ ይነገራል። ክርስትና ስነ ምግባርን ስለሚያስተምር ጥሩ ተዋጊ አያደርግህም። ጥሩ ተዋጊ ለመሆን ሰይጣንን አምልክ ነው። Incredible። እኔ በብሔር ፖለቲካ ስም ይሄ እየተሰበከ መሆኑ በአሁኑ ሰዓት እጅግ በጣም እየደነቀኝ ነው እና ያንን ለመጥቀስ ነው እንጂ እንደው እውነት ፀሐይዋን ለማምለክ ብለው ወደዋት ምናምን አይደለም። እኔ ሸክሜ ልዝብ ቀንበሬም ቀሊል ነው የምትለው ቃል ትዝ አለችኝ። የተሻለው ጫንቃችን የሚችለው እንደውም ይሄንን ነው። ሌላውን አንችለውም። ሌላውን አሰስ ገሰስ አንችለውም። በዚሁ በሃይማኖት ውስጥ ያለው ነገር ነው የሚሻለው። ልዝብ ነው እሱ፣ የለዘበ ነው። ነገሮችን የሚያለዝብ ነው። ወደ ፍቅር የሚመራ ነው። ወደ ሰላም የሚመራ ነው። ሌላውን ግን ይኸው ውጤቱን እያየነው ነው እና ይችለዋል ጫንቃችን በደንብ አድርጎ። ለዛም ነው የተፈጠርነው እንዴ፣ ለዛ ነው የተፈጠርነው። ያለዚያም ደግሞ ሌሎችን አንረዳቸውም። የሚገርማችሁ ነገር እንደውም የሆነ ጊዜ ላይ ያየሁት shift ራሱ ነበረ። ወደ መንፈሳዊው ነገር ስንመጣ አንተ የምትለው አስተሳሰብ እኔ ድሮም ስለነበረኝ ማለት ነው። እኛ እኮ በዚህ ዘመን ላይ ያለን ልጆች እኮ እንደውም ከንቡረ ኤርሚያስም ጋር አንድ ጊዜ ይህን ጥያቄ specifically ጠይቄያቸዋለሁ። ልክ አንተ ባልከው ቃል ባይሆንም ስሜቱ እንደዛ ነበር እና የእኛ ትውልድ እኮ ግልብ ነው፣ በቃ ገለባ ነገር ነን እና ስሜታዊ ነን፣ ትንሽ ነገር ይዘን የምንሮጥ ነን፣ ጥራዝ ነጠቅ ነን። እንደ ድሮ ሰዎች ነገሮችን አጥርቶ እንኳን የምናስተውል አይደለንም። እንደው ከአጻጻፋችን አንጻር እንኳ ሲታይ ፊደላት እንኳ በትክክል አንጠነቅቅም እና እንደው ለእንደዚህ አይነት አደራ ግን እንበቃለን አልኳቸውና እሳቸው የመለሱልኝ መልስ exactly በደንብ ትዝ አይለኝም፣ ግን ስሜቱ እንደዚህ እንድታስቡ እኮ ነው የተደረጋችሁት። ራሱ አላማው ራሱ እናንተን ወደዚህ ማምጣት ነው፣ አንችለውም ወደሚለው ነገር። ይሄንን ምንድን ነው እንደውም የሚባሉ አሉ። ይሄ አንዴ ከጀመራችሁ የሃይማኖት መንገድ እግዜር ይሁናችሁ ሁሉ የሚሉ ሰዎች አሉ። በቃ ፈተናውን አችሉትም ምናምን ምናምን፣ ግን እዛ ውስጥ ስንሆን ነው እንደውም የምንወጣው። እና ያ ነገር ስለነበረብኝ እኔ ራሴ ትምህርት ላይም እያለው የሆነ ወደ መንፈሳዊ ንባቡ፣ ወደ ጸሎቱ፣ ወደ ምኑ ስግደቱ ይሄ practice ኡ አለ አይደል? Hardcore practice ኡ ወደዛ ለማድላት ይከብደኝ ነበረ፣ ማልችለውን ነገር እንዳልጀምር በሚል ፍርሃቻ ማለት ነው። እና ምንድን ነው እሱ የሆንኩት፣ ጊዜውን አረዘምኩት። እዚህ ግንዛቤዎቼ ቶሎ ቶሎ ሊመጡልኝ ይችሉ የነበረውን ነገር ይባስ አርዝሜው እንዲሁ ስዋትት፣ አንዱን paper ሳነሳ አንዱን paper ስጥል፣ አንዱን theory ሳነሳ አንዱን theory ስጥል ለ graduate study ማለት ነው፣ ለ dissertation የራሱ። እና 2-3 ዓመት ፈጀውኝ ዝም ብዬ ስዋትት። ከዛ እንደው ፈጣሪ ምን አደረገ? አንድ ሌባ መጥቶ ላፕቶፔን እንዲሰርቅ አደረገ። እንደዛ ብዬ ነው ማምነው። እዛ ላይ save ያረኩት theory ብዛቱ ስለ national identity ለማጥናት በ utopia በኩል አይደለም የሄድኩት። መጀመሪያ ሳስብ የነበረው social cognitive theory፣ self identity theory ምናምን theory፣ የ theory መአት 6 ወር ሙሉ ስሰበስብና ሳነብ ቆየውና ላፕቶፔ ሲሰረቅ ቁጭ አልኩ ማለት ነው። ከዛ በሆነ ጊዜ ህመም ነገር ጀርባዬን ስለተሰማኝ ወደ ጸሎቱ መጣሁኝ። እኔ ለስራዬ ብዬም አልነበረም። ወደ ጸሎቱ ስመጣ ግን የሚገርማችሁ ነገር ይሄ ተከፈተ፣ የሆነ ነገር ገለል አለ። ከዛ proposal ኤን ጻፍኩኝ። አንድ 3 ወር ጠፋሁባቸው። አማካሪም አላየችኝም። ወደ class ም class ጨርሻለሁ ብቅ አልልም። ቢበዛ library ብሄድ ነው። Proposal ኤን ልክ ጽፌ ጨርሼ ስሄድ ያየሁት ነገር ነው ያስደነገጠኝ። ለምን እንደሆነ ባላቅም መንገድ ይለቁልኝ ነበር ስሄድ ራሱ። በፊት ጊዜ ከመጤፍ የማይቆጥሩኝ ፕሮፌሰሮች መንገድ ሁሉ ይለቁልኝ ነበር፣ ሰላም ይሉኝ ነበረ። ምንድን ነው የተለወጠው እስከምል ድረስ ገጼ ራሱ ተለውጦ ነበረ የሚገርማችሁ። እና ከዛ adviser ኤ ጋር ገባው፣ ነገሮች smoothly፣ በፊት ጥያቄ ያበዙብኛል ምናምን ምናምን፣ እጠላ ነበር ውይይት ራሱ ከነሱ ጋር። አሁን ነገሮች በጣም smoothly እና treatment ኣቸው በጣም በቃ አይቼ ማላውቀው ክብር ማየት ጀመርኩኝ። ለምንድን ነው? እኔ ጋር ምንድን ነው የነበረው በዛ ሰዓት? የጻፍኩትም ነገር በጣም ከባድ ነው። ማይሞግቱት ነገር ነው የሆነባቸው። እና ከእግዚአብሔር ጋር ስንሆንና ከእግዚአብሔር ጋር ሳንሆን መዋተት ነው፣ እንዲሁ መሽከርከር ነው። አንዱን theory መጣ፣ በሀገርም ደረጃ አስቡት፣ እንዲሁ ስንሽከረከር ይሄኛውን አሰራር ስናመጣ ያኛውን ስንይዝ፣ ይሄኛውን ስናመጣ ያኛውን ስንይዝ፣ አይደለም ቆይ እግዚአብሔር የሰራው ስርዓት ምንድን ነው እስኪ ንገረን ብንል የሆነ ገለል የሚል ነገር አለ። ከዛ በጣም ቀላል ነው፣ በጣም ቀላል ነው። ስለ ኢትዮጵያ ጉዳይ ለማስፈጸም ከነጮች ጋር ተነጋግረን እሺ ከማለት ውጭ አማራጭ የላቸውም ማለት ነው አይደል? እኔም የተማርኩባት moment ስለሆነች ነው እቺን ነገር ብዙ ጊዜ ለተማሪዎችም እነግራቸዋለሁኝ እንደዚህ ከእንትን ውጭ ስንገናኝና ብንሸከመው ነው የሚሻለን። ምክንያቱም እሱ ነው የሚሸከመን መጨረሻ ላይ። ስለ ነቢዩ መሐመድ ያለውን ክፍል የጻፈው ራሱ ቶማሶ ካምፓኔላ ነው እና ኢትዮጵያውያን ወይንም የ Solarians ነው የሚላቸው እሱ፣ የፀሐይ ከተማ ነዋሪዎች እንዴት ስዕሎችን እንደሚስሉ ሲገልጽ የገለጸበት ቦታ ነው። በከፍተኛ እንትን የሚያዩዋቸው ኢየሱስ ክርስቶስና 12ቱን ደቀ መዛሙርት ነው ይላል። እነሱን ከላይ ይስላሉ ይላል። ለማስተማሪያነት ማለት ነው። ቤተ መቅደስ ውስጥ ማለቱ አይደለም። ያንን ከላይ ይስላሉ። ከዛ ሌሎች ሕግ አውጪዎችን ነቢዩ ሙሴን ይልና ከዛ ሌሎችንም ይጨማምራል። የራሱን ያው የግሪኩንም የሮሙንም የሮም ጀግኖችንም እነ አሌክዛንደርን፣ እነ የግሪክ ነው አሌክዛንደር፣ የሮም ነገስታት እነ ሀኒባል እነ ማን ማን እነዚህን ሁሉ ይዘረዝርና ከዛ ነቢዩ መሐመድንም ስለውታል ይላል። ምንም እንኳ እምነቱን ባይቀበሉትም እነዛ ህግጋት የእስልምናን ህግጋት ማለት ነው ባይቀበሏቸውም ግን እሱንም ስለውታል መጨረሻ ላይ ይላል። በዛ መልክ ተነስቷል። ስተረጉም ደግሞ መቼም እንትን ማለት አልችልም አይደል? አብሬ ነው ሁሉን ነገር የምተነትነው። ፕሬስተር ጆን ያው ራሱ ስለ ፕሬስተር ጆን አውሮፓ ላይ መንሸራሸር የጀመረበት ሀሳቡ ራሱ 1169 ወይም 67 አካባቢ ብቻ በ12ኛው መቶ ክፍለ ዘመን የምንለው ላይ ስለሆነ በዛ ሰዓት ደግሞ በጣም ገኖ ይነገር የነበረው ዜና የዛጉዌ ነገስታት ዜና ስለነበረ የነ ቅዱስ ላሊበላ፣ የነ ቅዱስ ነአኩቶ ለአብ፣ የነ ንጉስ ሀርቤ፣ የነ አጼ ገብረ መስቀል የእነሱ ታሪክ ነበር በጣም የሚነገረው። ስለዚህ እነሱን ነው ለማመልከት የተጠቀሙት። ምክንያቱም ፕሬስተር ጆን፣ ጆን የሚለውን በነገራችን ላይ አንዱ ወንጌላዊ ዮሐንስን ራሱ ከኢትዮጵያ ጋር የማያያዝ ነገር አለ። ዮሐንስ ባደራ እመቤታችንን ተቀበለ፣ ኢትዮጵያውያንም ባደራ እመቤታችንን ተቀብለዋል አይደል? ስለዚህ Land of John አይነት አድርጎ የማየት ነገር አለ አንደኛ። ሁለተኛ ነገር የባህታውያን ኑሮ በጣም hermetic ascetic የሚባለው ከባድ የሆነው ኑሮ የሚመሳሰለው ከመጥምቁ ዮሐንስ ጋር ነው። ያን አይነት አኗኗር ይኖሩ የነበሩት ኢትዮጵያውያን ናቸው። ከመልከ ጼዴቅ ጀምሮ የነበረውን tradition ማለት ነው። ሌሎች የሉም ማለት አይደለም፣ ግን እንደ መገለጫ ልክ ቅድም አሁን እንኳ ቡና ሆኗል። ቡና የኢትዮጵያ መገለጫ ብለን ልናስብ እንደምንችለው ሌላም ደግሞ እንደጠቀስኩላችሁ በበጎ side ድንግልና ኢትዮጵያውያን በጣም ትኩረት የሚሰጡት ነገር እንደሆነው ሁሉ ይሄ የብህትውና ሕይወትንም በጣም አጠንክረው የሚይዙት ኢትዮጵያውያን እንደሆኑ ያው ግብፃውያንም ያውቁታል፣ የግሪክ ኦርቶዶክሶችም ያውቁታል። ጠንከር አድርገው ይይዙታል። እና በዛ የተነሳ ኢትዮጵያውያንን በመጥምቁ ዮሐንስ የኢትዮጵያውያንን ክርስትና ክርስትና ሕይወታቸውን በመጥምቁ ዮሐንስ የመመሰል ነገር፣ ጾም ስለሚያበዙ፣ ከሰው መለየት ስለሚወዱ ያ ነገር አለ። ከዛ ነገስታቱን አንድ የወል ስም ሰጧቸው ማለት ነው። ጆን አሏቸው። በቃ የዮሐንስ ወልደ ነጎድጓድን ቅዳሴ የኢትዮጵያ ቅዳሴ ነው የሚሉት ግብጾች። ከዮሐንስ ወልደ ነጎድጓድ ጋር የተያያዙ tradition ኦችን፣ ትውፊቶችን፣ የክርስትና ትውፊቶችን በብዛት ከኢትዮጵያ ጋር ያያይዟቸዋል። ሌሎቹ ማለት ነው። እኔ ሌሎቹ ሲወያዩ ፎረማቸው ላይ ሲሄድ ነበር በጣም ገረም የነበረው። እኛ እንኳ ስለ ራሳችን የማንላቸውን ነገሮች እነሱ ይሏቸዋል። አንዳንድ የሚገርሙ ነገሮችን እንደ side note ነገር by the way ብለው የሚጠቅሷቸው ነገሮች በጣም የሚያስደነግጡ ነገሮች ሆነው አገኛቸዋለሁ። ማናቃቸው ነገሮች እነሱ የሚያውቋቸው አሉ። እኛ ደግሞ በደንብ የምናውቃቸው እነሱ የማያውቋቸው እንዳሉት ሁሉ ማለት ነው። እና Prester John የኢትዮጵያውያንን የክርስትና civilization በምን አይነት መንፈስ ባላቸው ሰዎች እንደሚመራ ለማሳየት የተጠቀሙበት title ነው። ቀላል title ማለት ነው። እንደዛ ነው የምረዳው። ታሪክ በሙሉ አንድ ሰፊ conspiracy theory ነው ማለት ነው ወደ ማለትም ሰዎች ይመጣሉና ጥያቄያቸው ተገቢ ነው በጣም። ባጭሩ conspiracy የምንለው ነገር፣ ሴራ፣ ደባ የምንለው ነገር ካለው ታሪክ ውስጥ የተወሰነውን ክፍል ብቻ ነው የሚያብራራልን። አንድ ነገርን ብቻ ሙሉ እንደሆነ አድርገን ልንይዝ የምንችለው የታሪክ ጥናት ወይንም ሰዎች የፈጠሩት ንድፈ ሀሳብ ሁሉንም ነገር የሚያብራራ ነገር የለም። ሁሉም የተገደቡ ናቸው። የሆነን ቦታ ያብራራሉ፣ ለሆነ ቦታ ግን አይሰሩም። የሆነን ቦታ ይገልጹላቸዋል፣ ለሆነው ነገር ግን አይሆኑም። እና እንደዛ አይነት misinterpretation ውስጥ እንዳንገባ ማድረግ ያለብን ምንድን ነው? ከተለያየ አቅጣጫ ነገሮችን ማየት። አሁን የሃይማኖትም ሚና እዚህ ጋር ነው የሚመጣው ራሱ። የሳይንስም ደግሞ ሚና አለው። አንዳንድ ጊዜ እኮ logic ም እንጠቀማለን። እንደዚህ ከሆነ እንደዚህ፣ እንደዚህ ከሆነ እንደዚህ ግን አያስኬድም እንላለን አይደል? ምሉ ለማድረግ ከፈለግን ለምንድን ነው የተለያየ አይነት theory የምንማረው በአንድ subject እንኳ? Psychology መቼም Introduction to Psychology የሚባል ኮርስ ወስዳችሁ የምታውቁ ከሆነ እዛ theory ላይ በቃ ያለው ሲግመንድ ፍሮይድ ነው፣ የእሱን ተምራችሁ ውጡ የሚባል ነገር የለም አይደል? ፍሮይድ እንደዚህ ይላል፣ ኤሪክ ኤሪክሰን እንደዚህ ይላል፣ አድለር ደግሞ እንደዚህ ይላል፣ ይሄኛው እንደዚህ ይላል፣ እሷ ደግሞ እንዲህ ትላለች እየተባለ ከተለያየ angle እናየዋለን። ከዛ ደግሞ በጣም በበዙ ቁጥር ደግሞ እንደውም community school of thought እየተባለ group group እስከ መደረግ ደረጃም ይደርሳል። ስለዚህ theory ዎች ብዙ የሆኑበት ምክንያት ሁል ጊዜ ያለ አንዱ ብቻ ለአንድ ነገር ስለማይሰራ ነው። Conspiracy theory ም እንደዛ ነው። ግን ሴራና ደባ የለም ደግሞ ማለት የለብንም። እንደዛ ደግሞ በጣም ሞኝነት ይሆናል። ታዲያ ለምንድን ነው የምንፋጀው? ሴራ ስላለ አይደለም እንዴ? ሴረኛና ሴራ ባይኖር ኖሮማ በሰላም እንኖር ነበረ። ሴራ አለ። ትክክለኛውን የሴራ ጎንጓኞች አላማቸው ምን እንደሆነ፣ መነሻቸው፣ ምክንያታቸው ምን እንደሆነ ይሄንን ግን ለይቶ ማወቅ በደንብ በተለያየ አቅጣጫ ማሰብ ይጠይቃል። ምክንያቱም wrong conspiracy theory ም ደግሞ አለ። እንደውም አደናግሩ ተብለው የሚላኩ conspiracy theorist ኦች ያሉ ይመስለኛል። ሁሉንም ነገር conspiracy theory አድርገው ጭራሽ መጨረሻ ላይ እንደውም ይሄ ዓለም ራሱ conspiracy ነው ይሏቸዋል ሲያሳብዷቸው። በቃ illusion ነው ይሄ ራሱ፣ ስትነቁት ራሱ ይሄ አሁን ያላችኋል እንጂ የለም ምናምን ሁሉ እያሉ፣ አለ ስላሏችሁ ነው ያመናችሁት እንጂ የለም እንደዛ እያሉ ሁሉ እስከ ማደናገር ሊደርሱ ይችላሉና የራሱ መጠንና ገደብ አለው ነው። በዚህ ሁሉ ውስጥ ደግሞ የእግዚአብሔርም ደግሞ ጥበቃ አለ። ነገሮች ሄደው ሄደው በጣም መስመር እንዲስቱ አያደርጋቸውም። በትንሣኤም የምናምነው ለዛ ነው አይደል? አለዚያማ ያለ ጊዜው ዓለም ያልፋል ጊዜው ሳይደርስ። ስለዚህ የሆነ እንደገና የሚያንሰራራበትን እንደገና የሚስተካከልበትን መንገድ ይፈልጋል። እሱም ያሳየናል። እኛም ሰዎች ደግሞ ነካን ብለን በደንብ ከተላተምን በኋላ እንደገና ቁስላችንን አሻሽተን ወደሚያዋጣን አቅጣጫ ደግሞ እንመጣለን። ስለዚህ ሴራዎችም የተገደቡ ናቸው ለማለት ነው። በጣም እንትን እንዳይፈጥር ነው፣ በጣም የተበወዘም understanding እንዳይፈጥር በተለይ በልጆች አይምሮ ውስጥም እንደዛም ስጋቱ ስላለኝ ነው በፈርጅ በፈርጁ እንድንረዳ። የባህል ማስረጃ ከተጠቀሱት ብዙ ማስረጃዎች ውስጥ አንዱ section ነው። አሁን እኔን ለመለየት እዚህ ቤት ውስጥ መድረክ ላይ የተቀመጠችው ያቺ ነጭ የለበሰችው ይባላል አይደል? Okay፣ በጣም ቶሎ ትለዩኛላችሁ እንደዛ። እዛ ውስጥ ቢሆን ግን ከላይ ነጭ የለበሰው okay፣ አንድ አምስት ሰው አለ። የሆነ ተወሰነ የሚወጣ group አለ አይደል? የቀሩት ደግሞ አምስቱ አሉ። ነጠላ ያደረገው የለበሰው ነጭ ከላይ ነው ያለው ቢባል check የተወሰነ ይወጣል። አንድ ሶስት ሰው ይቀራል። እንደዛ እንደዛ እያደረገ እያጠበበ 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 የሚመጣ አካሄድ ነው የእንትኑ። ነጭ ልብስ መልበስ የእሱ ብቻ ነው ለማለት ነው። ሁሉም ለብሷል። ግን እሱን ብቻውን ለመለየት ከፈለኩኝ ግን በሁሉም አንጻር ሰዎችን ማነጻጸር አለብኝ አይደል? ከላይ ነበረ ወይስ ከታች ነበረ? እሱ ጋር ነበረ የተጀመረው ነጭ መልበስ ወይንስ ሌላ ቦታ ነበረ እያልኩኝ መሄድ አለብኝ። አሁን ባህል እንዶድን የኢትዮጵያና የኤርትራ ብለው የሚለዩት ራሳቸው ፈረንጆቹ ናቸው። ራሳቸው ይለዩታል እነሱ። ኢትዮጵያና ኤርትራ ላይ የተለመደ ነው፣ ግን አንዳንድ የአፍሪካ ሀገራትም ላይ ይበቅላል። Predominantly ግን ይላሉ ራሱ scientific definition ኑ ራሱ predominantly የኢትዮጵያና የኤርትራ አካባቢዎች ላይ ይላሉ፣ which is የአክሱም area ላይ ማለት ነው። እንዶድ specifically የ Aksumite Empire ላይ በጣም extensively ጥቅም ላይ እንደዋለ ይናገራሉ። ግን patch patch ግን የሉትም ማለት አይደለም። እዚህም እዛም እዚህም እዛም አለ። Mainstreamed ሆኖ ግን የነበረው በእነዚህ area ዎች ላይ ነው በተለይ ይሉና ኤርትራና ኢትዮጵያ ይላሉ። Okay፣ ስለዚህ አንድ ማስረጃ ነው። አሁን ይሄንን ይዤ City of the Sun ጠቅላላ ስለ ኢትዮጵያ ነው ማለት አልችልም አይደል? ባህሉን ይዛለሁ። ከዛ ሃይማኖቱን፣ እግዚአብሔርን በስላሴነት ያመልኩታል። Okay፣ ሶስትነት የት ተመልኳል? ሌላ ሰይጣንም ሶስት ነኝ ይላል እኮ አንዳንድ ጊዜ ሲመጣበት፣ እሱ ማይለው ነገር የለም። እሱን እንይዛለን። ከዛስ ከተማቸው መሀል ላይ ያለውን በፀሐይ ይመስሉታል። በፀሐይ የሚመስሉ እነማን ናቸው? የፀሐይ ከተማ ተብሎ የተጠሩ እነማን ናቸው? ባቢሎን የፀሐይ ከተማ ተብላ ነበር። ግሪክ ላይ የፀሐይ ከተማ የሚሏት area ነበረች። ግብጽ ላይ እንደዚህ። አሀ፣ አክሱምንም Sun City ይሏት ነበር። ለምን? ፀሐይ ታቦቷን ስለሚወክል። Okay እያለ ነው የሄደው። ለዛ ነው chapter 2 የሚባል chapter ያስፈለገኝ። አንድ ነገር ላይ ብቻ መንጠልጠል ስለማልችል ነው እና ተገቢ ጥያቄ ነው ከብዙ አንጻር። ከዛ ሃይማኖታዊ ማስረጃ፣ ትውፊታዊ ማስረጃ እያለ፣ የቦታ አቀማመጥ ሁሉ እያለ፣ ከዛ የበለጠው ደግሞ ራሱ ካምፓኔላ ተመስጦ የኢትዮጵያን ታሪክም ያነብም የነበረና ከዛ ከእስርም ከወጣ በኋላ ኢትዮጵያዊውን ጸጋ ዘአብ፣ ካልተሳሳትኩኝ ጸጋ ዘአብ የሚባል ኢትዮጵያዊ ወጣት አግኝቶ ከእሱ ጋር ሁሉ ጥልቅ ውይይት በተደጋጋሚ ያደርግ እንደነበረ ይሄንን ስናይ okay፣ ስለዚህ ይሄ ሰው በደንብ የሚያውቅ ነው ስለ ኢትዮጵያ ማለት ነው ብለን እንረዳለን። እና ትክክል ነው። የኔ ብቻ የሚባል ነገር የለም። እንደ identifier ብቻ ነው ጥቅም ላይ የሚውለው። Identifier ያው ለምልክትነት፣ ለማስረጃነት የሚለውን ነው።